ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች፣ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዮናስ ደምሴ ነኝ። እንኳን ለጸሎተ ሐሙስ በሰላም አደረሳችሁ። በዛሬው የዜና ወጃችን ርቀት በማስጠበቁ ድብደባ ስለተፈጸመበት ወጣት፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በኮሮና ቫይረስ የተያዙ ሰዎችን መጎብኘታቸው፣ ሌሎችም ዜናዎች ይኖሩናል። አብራችሁን ቆዩ። በአዲስ አበባ የሚገኙ የህንፃ ባለቤቶች ለተከራዮቻቸው የሚያደርጉት ድጋፍ ቀጥሏል። የኮሮና ወረርሽኝን ለመከላከል በከተማችን ሜክሲኮ አካባቢ የሚገኙ የኬኬር ህንፃ ባለቤቶች ወይዘሮ አስካል ሀብቴና አቶ ሳሌ ልጋ ከ350 በላይ ለሚሆኑ የግል ድርጅቶችና ለግል ተከራይ ደንበኞቻቸው የ2 ወር ኪራይ ለመተው ወስነዋል። ባለቤቶቹ ያደረጉት ድጋፍ በገንዘብ ሲሰላ ወደ 6 ሚሊዮን ብር የሚገመት ሲሆን፣ በቀጣይም ተከራዮች እርስ በእርስ የሚረዳዱበትን ሁኔታ ለማመቻቸት ኮሚቴ በማቋቋም ድጋፍ የሚቀጥልበትን አቅጣጫም አስቀምጠዋል። የህንፃው አስተዳደር በተለይ ለመንጎል በላከው ደብዳቤ እንደገለጸው፣ የኮሮና ቫይረስ ኮቪድ-19 በሽታ በህዝባችን፣ በተከራይ ደንበኞቻችን፣ በድርጅታችን ላይ ጭምር እያደረሰ ያለውን ጉዳት ለመቀነስና በዘላቂነት የከፋ አደጋ እንዳያደርስ ለመከላከል በቁርጠኝነት እንደሚሰራም ገልጿል። ኮሮናን ለመከላከል ርቀት በማስጠበቁ ድብደባ ተፈጸመበት። ርቀታችሁን ጠብቁ በማለቱ የሻይ ቤት አስተናጋጅ በአራት ሰዎች ተደብድቦ መሞቱን ተገልጿል። በስልጤ ዞን ወራቤ ከተማ የኮሮና ቫይረስ ስርጭትን ለመግታት ይረዳ ዘንድ ርቀታቸውን እንዲጠብቁ የመከረ አንድ ወጣት ምን አገባህ ባሉ አራት ሰዎች ተደብድቦ ሕይወቱ ማለፉ ተሰምቷል። አስተናጋጁ ተጠቃሚዎቹን አካላዊ ርቀታቸውን እንዲጠብቁ፣ ይህ ካልሆነ ግን መንግስት የንግድ ቤቱን እስከ መዝጋት የሚያደርስ እርምጃ እንደሚወስድ ማሳወቁን ቢገልጽላቸውም አንተ ምን አገባህ በሚል በደረሰበት ከፍተኛ ድብደባ ሕይወቱን ማጣቱን ያረጋገጡት ዋና አዛዥ ሳጅን አብዱራሂም ሁሴን አራቱም ሰዎች ተጠርጣሪ ሆነው መያዛቸውንና ሁለቱ በቀጥታ በጥቃቱ ተሳታፊና ጉዳት አድራሽ መሆናቸው በሰው ምስክር በመረጋገጡ ጉዳዩ ወደ ፍርድ ቤት በማምራት ላይ መሆኑን አስታውቀዋል። ተቋርጦ የነበረው ሀገር አቋራጭ የህዝብ ትራንስፖርት ተጀመረ። ተቋርጦ የነበረው የሀገር አቋራጭ አነስተኛና መለስተኛ የህዝብ ትራንስፖርት ዛሬ መጀመሩን የትራንስፖርት ባለስልጣን ገልጿል። የኮሮና ቫይረስ ወረርሽኝ ለመግታት ሲባል የሀገር አቋራጭ የትራንስፖርት አገልግሎት መቋረጡ ያስታወሰው ባለስልጣኑ፣ ከዛሬ ጀምሮ ግን የሀገር አቋራጭ የህዝብ ትራንስፖርት አገልግሎት በሚሰጡ ስድስቱ መናኸሪያዎች አገልግሎት መስጠት መጀመሩን ገልጿል። ስለሆነም የሀገር አቋራጭ የአነስተኛ መለስተኛ ትራንስፖርት አገልግሎት ሰጪ ትራንስፖርተሮች ተሽከርካሪዎቻቸው አገልግሎት ለሚሰጡት ህብረተሰብ አስፈላጊና ንጽህናውን የጠበቀ አገልግሎት መስጠት እንደሚጠበቅባቸው ማሳሰቡን ከትራንስፖርት ሚኒስቴር ያገኘነው መረጃ ያመላክታል። በዚህ መሰረት ለማህበራት ሰራተኞች፣ ለአሽከርካሪዎች፣ ለገንዘብ ተቀባዮችና ለረዳቶች ጓንት፣ የአፍንጫ ማስክ እንዲሁም ሳኒታይዘር፣ አልኮል ማቅረብ እንደሚገባም አስታውቋል። የጫኝና አውራጅ ማህበራት እና የስነ ስርዓት አስከባሪ አደረጃጀቶች ለጫኝና አውራጅና ለስነ ስርዓት አስከባሪዎች ጓንት፣ የአፍና አፍንጫ ማስክ ማቅረብ እንደሚጠበቅባቸውም ነው ባለስልጣኑ የገለጸው። አሽከርካሪዎችም ተሽከርካሪዎቻቸውን ስምሪት ከመውሰዳቸው በፊት ከመናኸሪያው አስተዳደር ጋር በመሆን የኬሚካል ርጭት ማካሄድ እንደሚገባቸውም አብራርቷል። በአጠቃላይ የኮሮና ወረርሽኝ ለመከላከል ንጽህናውን የጠበቀ አገልግሎት ለህብረተሰቡ መስጠት ትውልድንና ሀገርን የማዳን ጥሪ መሆኑን በመግለጽ ይህንን ያላሟላ ትራንስፖርተር ስምሪት ለመውሰድ የሚቸገር መሆኑን ባለስልጣኑ አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኮሮና ቫይረስ የተያዙ ሰዎችን ጎበኙ። ጠቅላይ ሚኒስትር አብይ አህመድ ከቀዳማዊት እመቤት ዝናሽ ታያቸው ጋር በመሆን የፋሲካ በዓልን አስመልክቶ የኮሮና ቫይረስ የተያዙ ሰዎችን ቦታው ድረስ በመገኘት አበረታተዋል። በኤካ ኮተቤ ሆስፒታል በመገኘት በተቋሙ እያገለገሉ ለሚገኙ የጤና ባለሙያዎች የተለያዩ ስጦታዎችንም አበርክተዋል።
የአረጋውያንን ቤት ማደስ መርሃ ግብር ሲጀመር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ኢንጂነር ታከለ ኡማ በመገኘት መርሃ ግብሩን ያስጀመሩበት እማሆይ አዱኛ መኖሪያ ቤትና የአካባቢው ነዋሪዎች መኖሪያ ቤት በመገኘትም ለፋሲካ በዓል የሚሆኑ የተለያዩ ስጦታዎችን አበርክተዋል። በተጨማሪም አፍንጮ በር አካባቢ የሚገኝ የህፃናት ማሳደጊያ ተገኝተው የፋሲካ በዓል ስጦታ አበርክተዋል። ከኮሮና ቫይረስ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ ህብረተሰቡ እርስ በእርሱ እንዲረዳዳ ጥሪ ማቅረባቸው ይታወቃል። የአዲስ አበባ ከተማ አስተዳደርም ህብረተሰቡ በየአካባቢው ድጋፍ የሚያደርግበት 1200 የምግብ ባንኮች አቋቁሟል። የከንቲባ ጽሕፈት ቤት እንደገለጸው። ቅዱስ ፓትርያርኩ ለዶክተር አብይ ደብዳቤ መጻፋቸው ተገለጸ። የኢትዮጵያ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ለጠቅላይ ሚኒስትር ዶክተር አብይ አህመድ ደብዳቤ ጽፈዋል። ቅዱስ ፓትርያርኩ በደብዳቤያቸው የኮሮና ቫይረስ ወረርሽኝ ለመከላከል የሚደረገውን ጥረት ቤተ ክርስቲያኒቱ የተስፋ ልዑክ ኃይለ ግብር አቋቁማ ስታግዝ መቆየቷን ጠቅሰው፣ ምዕመናን ለ2 ወራት ሲጾሙና ሲጸልዩ ከርመው በጉጉት ለሚጠባበቁት የማጠቃለያው ስርዓተ ቅዳሴና ቅዱስ ቁርባን ለመሳተፍ እንዳይከለከሉ ጠይቀዋል። ቅዱስነታቸው ለጠቅላይ ሚኒስትሩ በጻፉት ደብዳቤ ወረርሽኙን ለመከላከል የሚደረገውን ጥረት ጥያቄ ውስጥ የሚከተው ቤተ ክርስቲያኒቱ ከተከለከለችው መንፈሳዊ አገልግሎቶች ይልቅ ከፍተኛ የሕዝብ እንቅስቃሴ እያስተናገዱ ያሉ ገበያዎች፣ የእግረኛ እንቅስቃሴዎችና የሕዝብ ትራንስፖርት ሆነው ሳለ እነርሱን አለመገደባቸውን ጠቅሰው፣ ዛሬ በጸሎተ ሐሙስና እሁድ በበዓለ ትንሣኤ ቆራቢዎች የሆኑ ምዕመናን የጤና ጥበቃ ሚኒስቴር በሰጠው ምክር መሰረት አስፈላጊውን ጥንቃቄ በማድረግ እንዲቆርቡ ክልከላው እንዲነሳላቸው ጠይቀዋል። በኢትዮጵያ ተጨማሪ ሰባት ሰዎች የኮሮና ቫይረስ ተገኘባቸው። የጤና ሚኒስትሯ ዶክተር ሊያ ታደሰ እንዳሉት ባለፉት 24 ሰዓት ውስጥ ለ401 ሰዎች የላቦራቶሪ ምርመራ ተደርጎ ሰባት ተጨማሪ ሰዎች የኮሮና ቫይረስ ተገኝቶባቸዋል። ይህን ተከትሎ በአጠቃላይ በኢትዮጵያ ቫይረሱ የተገኘባቸው ሰዎች ቁጥር 92 ደርሷል። ቫይረሱ የተገኘባቸው ሰባቱም ግለሰቦች ኢትዮጵያውያን ሲሆኑ ከእነዚህም ውስጥ ስድስቱ የጉዞ ታሪክ ያላቸውና በለይቶ ማቆያ ውስጥ የሚገኙ ሲሆኑ አንዷ ደግሞ የጉዞ ታሪክ የሌላትና ንክኪ እንዳላት በመጣራት ላይ እንደሚገኝ ሚኒስቴሩ ባወጣው መግለጫ አስታውቋል። በዚህ መሰረት የ21 ዓመትና የ51 ዓመት ዕድሜ ያላቸው ኢትዮጵያውያን ከአሜሪካን የመጡ እንዲሁም የ76 ዓመትና የ34 ዓመት ዕድሜ ያላቸው ኢትዮጵያውያን ደግሞ ከስዊድን የመጡ ሲሆን ሁሉም በለይቶ ማቆያ ውስጥ የሚገኙ ነበሩ። በተጨማሪም የ32 ዓመት ኢትዮጵያዊ የጀርመንና የቤልጅየም የጉዞ ታሪክ ያለው እንዲሁም የ39 ዓመት ኢትዮጵያዊ ደግሞ ከጃፓን የመጣ ሲሆን ሁለቱም በለይቶ ማቆያ ውስጥ የሚገኙ ናቸው። የ14 ዓመት ሴት ኢትዮጵያዊት ደግሞ የጉዞ ታሪክ እንደሌላት የተገለጸ ሲሆን በቫይረሱ ከተያዘ ሰው ጋር ንክኪ እንደነበራት በመጣራት ላይ የሚገኝ መሆኑን የጤና ሚኒስቴር ገልጿል። ሚኒስትሯ መጪውን የትንሣኤ በዓል ምክንያት በማድረግ የሚካሄዱ የበዓል ግብይቶችም አካላዊ ርቀትን በጠበቀ መልኩ በጥንቃቄ እንዲከናወኑም አሳስበዋል። በአዲስ አበባ የቀድሞ ሰይጣን ቤት ሜጋ አምፊ ቲያትር ሊፈርስ ነው ተባለ። ሰይጣን ቤት ሊፈርስ ነው ይላል የደረሰን ዜና። 140 ዓመት ባልሞላት ከተማ ውስጥ የ112 ዓመት ቅርስ ማፍረስ የማይታመን ነገር ነው ይላል። በተጨማሪ ለከተማዋ በመጨነቅ በየዕለቱ ለስራ ሲኳትኑ የሚታዩት የአዲስ አበባ ከንቲባ ታከለ ኡማ የመስቀል አደባባይ፣ ቸርችል ፒያሳ ዘመናዊ መንገድንና አረንጓዴ ልማትን መጀመር ካበሰሩ ሳምንታት ተቆጥረዋል። በመሆኑም በጉዳዩ ላይ የከተማው ነዋሪዎች እየተነጋገሩበት ይገኛል። ገሚሱ ልማቱን በመደገፍ ይሁን ሲል፣ ሌላው ደግሞ ታሪክን በመጥቀስ ለምን ይላል። ለማንኛውም የሰይጣን ቤት የመጀመሪያው የኢትዮጵያ ሲኒማ ቤት የመፍረሱ ዜና እውን ሆኗል ተብሏል። በመጨረሻም የቻይና የሕክምና ባለሙያዎች ኢትዮጵያ ገቡ። ኢትዮጵያ የኮሮና ቫይረስን ለመከላከል የምታደርገውን ጥረት ለመደገፍ የተላኩ የቻይና የሕክምና ባለሙያዎች አዲስ አበባ ገብተዋል።
በውስጡ 12 ልዑካን የያዘው የቻይና የሕክምና ባለሙያዎች ቡድን በዛሬው ዕለት ነው አዲስ አበባ የገባው። የሕክምና ባለሙያዎቹ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የጤና ሚኒስትር ዶክተር ሊያ ታደሰ አቀባበል አድርገውላቸዋል። እነዚህ የሕክምና ባለሙያዎች በኢትዮጵያ ቆይታቸው ልምዳቸውን የሚያጋሩ ሲሆን በተጨማሪም የኮሮና ቫይረስን ለመቆጣጠርና ለመከላከል የሚያስችሉ መመሪያዎችንና technical ምክሮችን ለጤና ባለሙያዎችና ለሕክምና ተቋማት ያካፍላሉ ተብሏል። ቻይና ከኢትዮጵያ በተጨማሪም የሕክምና ባለሙያዎችን ወደ ቡርኪና ፋሶ መላኳም ይታወቃል። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ዞሆ ሊጂአን ቻይና ከአፍሪካ ጋር ጠንካራ ግንኙነት እንዳላት ከዚህ ቀደም መግለጻቸው ይታወሳል። የተከበራችሁ የመንጎል ቤተሰቦች፣ በድጋሚ እንኳን ለጸሎተ ሐሙስ በሰላም አደረሳችሁ እያልን የዕለቱን ዜናዎች በዚሁ አበቃን። መንጎል ቲዩብን subscribe በማድረግ አዳዲስና ትኩስ መረጃዎች እንዲደርሱ ቤተሰብ ይሁኑ። መልካም በዓል።